ጽዮንን ክበቡ በዙሪያዋም ተመላለሱ። መዝሙር 48 ቁጥር 12 ላይ ይህንን ቃል የተናገረው ቅዱስ ዳዊት ነው። ቅዱስ ዳዊት በነቢዩ ሳሙኤል ተቀብቶ በእስራኤል ላይ ለ40 ዘመን እየነገሰ ታላቅ ንጉሥ ነው። ንጉሥ ዳዊት እግዚአብሔር ሀብታትን ሞልቶ እየሰጠው ንግስናን ከነቢይነት ጋር ደርቦ የያዘ በእግዚአብሔር ፊት ራሱን አዋርዶ ዝቅ አድርጎ እየኖረ እግዚአብሔርም እያከበረው ታላቅ ንጉሥ ነው። ንጉሥ ዳዊት ጽዮንን ክበቡ በዙሪያውም ተመላለሱ ይላል። ይህ ትንቢታዊ ቃል በእስራኤል ሀገር ስለሚገኝ ስለ ጽዮን ተራራ እየተነገረ አይደለም። ጽዮን ስንል በአንደኛው ትርጉም እናታችን ቅድስተ ቅዱሳን ድንግል ማርያምን፣ ጽዮን ስንል ቤተ ክርስቲያንን፣ ጽዮን ስንል በቁሙ ስንፈታው በኢየሩሳሌም የሚገኘውን የጽዮን ተራራ ያመለክታል። ጽዮንን ክበቡ በዙሪያዋም ተመላለሱ ሲል የጽዮንን ተራራ ከባችሁ በዛ ተራራም ተመላለሱ ለማለት ተብሎ የተነገረ ትንቢታዊ ቃል አይደለም። ቅዱስ ዳዊት የሚመጣውን መጻያቱን አስቀድሞ ስለሚያውቅ እግዚአብሔር መንፈስ ቅዱስ ገልጦለት ተናግሯል። ጽዮን ድንግል ማርያምን ክበቡ፣ ጽዮን ድንግል ማርያምን ከባችሁ በዙሪያዋም ተመላለሱ ማለት ነው። በጽዮን የኖረው በጽዮን ያደረው ከሰማያት ሰማያት የወረደው እግዚአብሔር ወልድ ኢየሱስ ክርስቶስ ነው። በጥላቻ የተሸፈነ የእግዚአብሔርን ቃል በአግባቡ ያልተረዳና ያላወቀ ስለ መጽሐፍ ቅዱስ በቂ ግንዛቤና እውቀት የሌለው ስለ ጽዮን ድንግል ማርያም ጥርጣሬ አለው። ጽዮንን ድንግል ማርያም ናት ብሎ አይቀበልም። እኛ ግን ባወቅነውና በተረዳነው አባቶችን ባስተማሩን ጽዮን ድንግል ማርያም ናት ብለን እንናገራለን። መጽሐፍ ቅዱስን ጽዮን ጽዮን ብሎ የገለጠው ሁሉ ስለ ድንግል ማርያም እየተነገረው ነው ብለንም አንቀበልም። ስለ ድንግል ማርያም የተነገረ ትንቢታዊ ቃል አለ። ስለ ቤተ ክርስቲያን የተነገረ አለ። ስለ ጽዮን ተራራ እየተነገረ አለ። እነዚህን መሰረታዊ ነገር በሚገባ ስለምናቅና ስለምንረዳ ስለተማርን የተማርነውንም ደግሞ ስለምናስተምር ጽዮን ድንግል ማርያም ናት እንላለን። በጽዮን ለሚያድር ለእግዚአብሔር እልል በሉ ይላል። በጽዮን ያደረው እግዚአብሔር ነው። እርሱ እግዚአብሔር ነው የምንለው እግዚአብሔር ወልድ ነው። እግዚአብሔር ወልድ ኢየሱስ ክርስቶስ ነው። እግዚአብሔር ወልድ አምላክ ነው። እግዚአብሔር ወልድ ፈጣሪ ነው። እግዚአብሔር ወልድ አዳኝ ነው። እግዚአብሔር ወልድ መድኃኒት ነው።
በእርሱ ያመኑ የዘላለምን ሕይወት ይወርሳሉ። ስለዚህ ስለ ድንግል ማርያም አማላጅነት ስንናገር መጽሐፍ ቅዱስ የነገረንን ያስተማረንን ነው። በዚህ የተነሳ ጽዮንን ድንግል ማርያምን እንከባለን፣ ከሷም በረከትን አማላጅነትን እንቀበላለን። የተወደዳችሁ የእግዚአብሔር ልጆች፣ የተወደዳችሁ ክርስቲያኖች፣ ጽዮን የሚለው ቃል በእውነት ስለ ድንግል ማርያም የተነገረ ነው ወይስ እኛ ለጥፈን ያልተስማማ ትርጉም ሰጥተን ነው ወይ? በብሉይ ኪዳን ጽዮን ተብሎም በመዝሙራት መጽሐፍ በነቢያት ትንቢት የተገለጹ ጽዮን ጽዮን የሚሉ በእውነት ስለ ድንግል ማርያም ነው ወይስ ስለማን ነው የተነገረው? እነዚህን በቀጣይ መጽሐፍ ቅዱስ ስለ ጽዮን ምን ይላል የሚለውን እውነተኛውን ትርጉም በዚሁ በፌስቡክ ገጻችን፣ በዩቱብ፣ በሁሉም ማህበራዊ ሚዲያ፣ በቴሌግራም ላይም በቲክቶክም በሁሉም ማህበራዊ ሚዲያዎች ላይ ትምህርቱ በተከታታይነት ይቀርባል። ስለዚህ እናንተም ይህን መጽሐፍ ቅዱሳዊ እውነት like፣ share፣ comment፣ subscribe በማድረግ እንድትሳተፉ አሳስባለሁ። የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የቅዱሳን ጸሎትና በረከት ከሁላችን ጋር ይሁን። አሜን።